Deep down ውስጣችን የምንፈልገው ሰላም፣ እረፍት ነው። ግን የምናባረው ጊዜያዊ ደስታ ነው። ተከባብሬ ልኑር ካልክ አትለወጥም፣ አይለውጥህም። ያዝከውን ይዘህ በቃ ትቀመጣለህ። ትክክለኛ ደስታ ያለው እያማረህ እያጓጓህም ቢሆን የማይጠቅም ከሆነ no በማለት ውስጥ ነው። ህይወት ላይ የሚፈጠሩት እያንዳንዱ ነገሮች ምክንያት ይኖራቸዋል ብዬ አስባለሁ። Even if ስህተት እንኳን ቢሆኑ በአግባቡ ለተጠቀመባቸው ሰዎች የተሻለ መንገድ የሚወስዱ ናቸው ብዬ አምናለሁ። በህይወቴ የሚቆጩኝ ነገሮች አሉ። Personally እግዚአብሔር ይመስገን ጥሩ መስመር ላይ ነው ያለሁት፣ ጥሩ ነገር ላይ ነው ያለሁት። ግን በዛው ልክ ደግሞ ከዚህ በፊት ቀድሜ ባውቃቸው ወይ ቀድሜ ብረዳቸው ኖሮ ደግሞ ከራሴም አልፌ ሌሎች ተርፍ ነበረ። ራሴን በህይወቴ ምናልባት አንዳንዴ ማወቅ ማትፈልጓቸው ነገሮች ውስጥ እንዳትገቡ or ደግሞ ባላውቃቸው እነዚህ ነገሮች ብላችሁ የምታስቧቸው or ደግሞ ባውቃቸው ኖሮ እነዚህ ነገር አላረገም ብላችሁ የምታስቧቸው ሁላችሁም እንደሚኖራችሁ እርግጠኛ ነኝ። በአብዛኛው እናቶቻችን፣ አባቶቻችን፣ አስተማሪዎቻችን ካያችሁ ብዙ ጊዜ ስለሚቆጫቸው ነገሮች ነው የሚነግሯችሁ። ይቆጭሃል እያሉ አይደለም። ምናልባት እኔም አሁን በቆምኩበት እድሜ ላይ ሆኜ ደግሞ የሚቆጩኝ ሳይሆን ባውቃቸው ብዬ የምመኛቸው የመጀመሪያው ከጊዜያዊ ደስታ ሰላምን ማስበለጥ የሚባለው ነገር ነው። I know, I know እንደ እንትን እንዳይሆንባችሁ፣ የትልቅ ሰው ወሬ እንዳይሆንባችሁ በጣም important ነገር ነው። Deep down ውስጣችን የምንፈልገው ሰላም፣ እረፍት ነው። ግን የምናባረው ጊዜያዊ ደስታ ነው። ጊዜያዊ ደስታ ደግሞ ባሪያ የሚያደርግ ነገር ነው። ምናልባት ታረገዋለህ ታረገዋለህ፣ ግን አትጠግብም። የማትወጣው cycle ውስጥ የሚከትህ ነገር ነው። ደስታን ማባረር ይሄ ጊዜያዊ ማለት የደስታን ማባረር the more ባረክ ቁጥር the more እየፈለግከው the more እየመጨመር እየፈለግ መቀጠል እየፈለግ የማትወጣው ከአንተ ቁጥጥር ውጭ ውስጥ መኖር እንድትችል የሚያደርግ ነገር ነው። እኔ እችን እድሜ በኖርኳት የተረዳሁት ነገር ደስታ የሚባለውን ወይም ጊዜያዊ ነገርን አባሮ ደስታ ለማግኘት መሞከር ሳይሆን ብዙ ነገሮችን no ማለት የተሻለ ደስታ እንዳለው ነው። እውነትም ደስታ የሚባለው ነገር ወይም ደግሞ ትክክለኛ ሰላም የሚባለው ነገር ብዙ ጊዜ ያለው no በማለት ውስጥና ከኛ ጋር የማይሄዱ ነገሮችን ባለመቀበል ውስጥ እንደሆነ አልረዳም ነበር። የሚመስለኝ እችን ትንሽ more ካረኩኝ ደስ ይለኛል፣ እችን ካረኩኝ more አይደለም፣ ፊልሙን ካየሁት አይደለም፣ ውጭ ከወጣሁ አንድ ሁለት ካልኩኝ ከተደሰትኩኝ date ካረኩኝ የሆነ የምታባረው ደስታ አለ። በቃ ዝም ብለህ እንደ እብድ የምትከተለው አትጠግብም፣ ግን በቃ ራስን ታጎሳቁለዋለህ፣ ትጎዳዋለህ። በቃ even ቁጭ ብለህ ስታስብ ለምን እንደዛ እንደምትሆን ራሱ አታውቀውም። Vicious ነው፣ በቃ አትወጣውም። You want more, you want more, you want more። Look፣ ለምሳሌ simply ቡና ሱስ ቢኖርብህ አንድ ሲኒ ትጠጣለህ። ከዛ እስከሆነ ሰዓት በኋላ ሁለት ትገባለህ፣ ሶስት፣ ከዛ normal ለመሆን ነው even የምታደርገው። ከዛ በኋላ እንደ normal ሰው operate ለማድረግ አይደለ ለመስራት ነው የምትጠጣው። ከሆነ ሰዓት በኋላ ለመደሰት ራሱ አይደለም የምታደርገው፣ በቃ የአንተ አካል ይሆናል። የሚገርመው እስከ መጨረሻው ድረስ እንድትጓዝ አድርጎህ የደስታህም ሰጪ ነጣቂህም እሱ ሆኖ ይቀራል። ይሄ ጊዜያዊ ደስታ የሚባል ነገር ረተኛል። እሱን ማግኘት ማለት ለመኖር important የሆነ ነገር ይሆንብሃል። ሰላም የሚባለው ነገር እየራቀ፣ ሰው የሚፈልገው ሰላም ነው፣ ግን ከሰላም በጣም ተቃራኒ እየሄድን ያለ ነው። የሆነ ለጊዜያዊ ራስን እኔ ጊዜያዊ ደስታ የሚባለው ይሄ pleasure የሚባለው በእንግሊዝኛው ራሳችንን ከ reality እና ከእውነታ distract የምናደርግበት ወይም ደግሞ የምናደነዝዝበት ያውም ለጊዜያዊ ነገር ነው እንድል ያደርገኛል። አሁን ላይ ያኔ ባውቅ ኖሮ ብዬ ከማስባቸው ነገሮች ውስጥ ዝም ብለህ የምታባራቸው ደስታ የሚመስሉ ነገሮች it's just a waste of time, energy፣ ሁሉ ነገር፣ mental power፣ ልምድ፣ habit፣ ብዙ character ውስጥ የሚከቱ ነገሮች ናቸው። በኋላ ለመውጣት የምትከፍለው ዋጋ ከዛ በላይ ነው። በገዛ እጅ እያወቅህ የጭነት መኪና ይዘህ ጭቃ ውስጥ መግባት ማለት ነው። ከዛ ለመውጣት የምትታገለውን አስበው። እያንዳንዷ እነዚህ አይነት የምታሳልፋቸው ነገሮች mark ትተዋለች። ያቺ mark በኋላ ለመውጣት እያንዳንዱን ትግል ታታግልሃለች። ተረድተኸኛል? ያየሃት ነገር፣ የለመድካት መጠጥ፣ የለመድከው ጫት፣ የለመድከው ፖርኖግራፊ፣ የለመድከው ያየሃቸው እነዚህ ነገሮች pleasure ን በማባረር የሆነ more ደስታ ለማግኘት በመጓጓት አይተሃል። እያንዳንዱ አንዱን አንዱን እየተከተለ ይሄ አዙሪት ነው የሚባለው፣ አዙሪት ውስጥ ከቶ reality አንተን ሳትኖር፣ እርፍ ሳትል፣ ሰላም ሳትሆን፣ ምናልባት ሰላም ላይ ያሉ ሰዎችን እንተች ነበር አይደል? ዝም ብለው ከራሳቸው ጋር ደስተኛ የሆኑ ሰዎች ረተኛል ብዙ እንትን የማይፈልጉ ይሄ የሆነ ደስታ ለማግኘት በእብደት ውስጥ የማይኖሩ አለ አይደል? አንዳንድ ሰው በቃ extremely እንትን ውስጥ ነው ያለው። ይሄ በቃ የደስታ የመፈለግ እንትኑ እረፍት ራሱ የለውም። እኔ ዩኒቨርሲቲ ስማር አስታውሳለሁ። ዛሬም ነገም ተነጎዲያም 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 ክለብ የሚወጡ ሰዎች አይደክማቸውም። Even ተረተኛ ላይ የሆነ ማረፍ ራሱ አይፈልጉም። የዛን ያክል መደንዘዝ ነው የሚፈልጉት። ተረተኛል በቃ ያንን ደስታ የመፈለግ እንትን I wish ያ ደስታ ብለህ የምታስበው ነገር ህይወት ላይ ከባድ ፈተና፣ ከባድ ችግር ገብቷል። ወደፊት ከምትመኘው ህይወት ተቃራኒ direction እያስጓዘ መሆኑን ብረዳ ኖሮ more እንደውም የተሻለው peace መሆኑን እና ትክክለኛ ሰላምም ያለው በመግዛት ውስጥና no በማለት ውስጥ መሆኑን አልረዳም ነበር። የምሬን pure ደስታ ካየ ሰላም ያለው no በማለትና በመግዛት ውስጥ ነው። ምን አይነት ነገሮችን? Unnecessary የሆኑ ነገሮችን፣ ከአንተ ህይወት ጋር የማይሄዱ፣ ከአንተ ሃይማኖት ጋር፣ ከአንተ አስተሳሰብ ጋር፣ ከአንተ future goal ጋር የማይሄዱ ነገሮችን no በማለት ውስጥ ነው ትክክለኛ ደስታ ያለው፣ እረፍት ያለው። ይሄ spirituality ው እንግዲህ ወይም ደግሞ የሃይማኖት ሰዎች የሚነግሯችሁ ነገር ነው አይደል? በትክክልም ራስን በመግዛት ወይ ስጋን በመገደብ ውስጥ ነው ሰላም ያለው፣ እርፍ ማለት ያለው አይደለም። ባለህ ነገር ደስተኛ ሆነህ እንድትኖር ነው። ይሄ pleasure የሚባለው ነገር ግን ካሰብከው እስኪ አንድ ሰው በ confidence ይንገረኝ። አንድ ሰው እነዚህ pleasure ከሚባሉት ነገሮች አንድ ጥቅም ያገኘ ሰው አንድ አሁን ተረተኛ መጠጡ፣ ጫቱ፣ ክለቡ፣ dating፣ unnecessary የሆነ toxic የሆነ በልጅነት ልክ ያልሆነ የፍቅር ግንኙነት ውስጥ መግባቱ አይደለም፣ ፖርኖግራፊው፣ ብቻ ብዙ wild ነገሮች አሉ። Young ሆነን ያየናቸው የሰማናቸው ነገሮች አይደል? ወይም በተወሰነ መልኩ እኛም involve ያደረግንባቸው ነገሮች አንድ የተጠቀምከውን የነጠቁህን ግን ሚሊየን ልነግርህ እችላለሁ። ረተኛ ለራስ ያለን value ነጥቀውሃል። Of course ይሻሻላል፣ of course ይመጣል። መስተካከል አይችልም እያልኩ አይደለም። ግን ብዙ ዋጋን ያስከፈሉ ከምታገኘው ደስታ ለትንሽ ደቂቃ ለመደንዘዝ ብለህ forever ቢጣበቅብህ ነገር አይደለም። ትዳር ሲፈርስ አይቻለሁ በሱስ ምክንያት፣ መተው አቅቶት በቃ አቃተኝ ምን ላርግ ብሎ or አቃተኝ ምን ላርግ ብላ፣ ተረድተኸኛል አይደለም? ስራ ስንት build ያደረጉት ስራ ሲፈርስ አይቻለሁ። በምን? በወጣትነት ደስታን በማባረር ውስጥ በገነባኸው ማንነት ምክንያት ስንት ጭንቅላት ያለው ሰው፣ ስንት አቅም ያለው ሰው፣ ስንት ቦታ መድረስ የሚችል ሰው ወደኋላ ሲቀር አይቻለሁ። እዚህ አንዳንድ ደግሞ እንግዲህ ፈጣሪም የረዳቸው or ደግሞ ያሳደጋቸው ቤተሰብ or ጓደኞቻቸው ጥሩ ሆነውላቸው እግዚአብሔር ፈቅዶ በዛ path ውስጥ ያለፉ ሰዎች ደግሞ ታያለህ። በዝምታ ውስጥ ሰላም ሆነው አይደለም፣ ባለማበድ ውስጥ እርግት ብለው አይደለም፣ ህይወታቸው ቀስ እያለ flow ሲያደርግ ታያለህ። ሰላም ናቸው እነሱ። አንተ እንቅልፍ አጥተህ የማይሆን relationship ውስጥ ሆነህ እየተላቀስክ እንቅልፍ አጥተህ ሰላም የሌለው ህይወት ስትኖር ያ ሰውዬ እንቅልፍ ተኝቶ ጠዋት ከእንቅልፍ ተነስቶ ሻወሩን ወስዶ ትምህርት ቤቱ ይሄዳል። አንተስ ምን በቃ አንተ ቤት ከዛ ሰውዬ የተሻለ የተጠቀምክ መስሎሃል። አንተ ነገ ጠዋት ተነስተህ class ውስጥ መቀመጥ አቅቶ የለመድካቸው የሚጠቃቀሙ ነገሮች አቅቶ ስትንገላጀጅ ሰው ደስተኛ ሆኖ ትንሽዬ I remember like ትንሽዬ ዳማ ሰርተው እቺ በቃ እሷን ተጫውተው የሚዝናኑ ሰዎች አሉ class ውስጥ። የምሬን ነው። አንዳንድ ደግሞ የደስታን ጥግ አይተውት በቃ በዛ ዕድሜ ባይሆን ነገር ውስጥ ገብተው ስቃይ እና እነዚህ ሰዎች በሰዓቱ እነዛ ሰዎች የተሻሉ እንዲመስሉ ይደረጋል። ገብቷል። እነዛ ያን ነገር የሚያውቅ ክፍታም class struggle እያደረጉ ነው። የምሬን ነው። መከራቸውን እያዩ ነው። ባሪያ ሆነው እኮ ነው ለዛ ነገር። እነዚህ ልጆች እኮ የሚገዛቸው ስለሌለ ነው። ደስተኛ ናቸው። በቃ ትምህርታቸውን ካጠኑ ከቤተሰባቸው ጋር ምግብ በልተው መተኛት በቃ ምንም የለም፣ ውስብስብ ነገር የለ life ኣቸው ውስጥ። የሆነ toxic ወይም ደግሞ player የሆነች ሴት ጋር የሆነ ህይወት ጀምረው መከራ እያዩ አይደለም ወይ የሆነ የሚያንገላታቸው ሱስ የለም ወይ የሆነ ራሳቸውን የማይሆን ነገር ውስጥ ከተው ከቤተሰብ ገንዘብ መስረቅ፣ ብዙ አይነት ስቃይ ውስጥ ያለፋችሁ ሰዎች ታውቁታላችሁ ብዬ አስባለሁ። እና I wish no በማለት ውስጥ ሰላም እንዳለ፣ አንዳንድ ነገሮችን ባለማወቅ ውስጥ የተሻለ ሰላም እንዳለ፣ ከምታውቃቸው ባታውቃቸው የሚጠቅሙ ነገሮች እንዳሉ፣ experience ማድረግ ምናምን ሳይሆን experience አለማድረግ የተሻለ ሰላም መሆን እንዳለ ባውቅ፣ I wish በዛ እድሜ understand ባረግ ብዙ ነው የምላቸው ነገሮች ይኖሩ ነበረ። Of course ሰዎች ነን፣ ብዙ experience ውስጥ ማለፋችን እንደው ጠንካራ ከሆንን ተምረንበት ልንለውጥ ያደርጋል። ያ ማለት ግን ዋጋ አያስከፍልህም ማለት ግን አይደለም። ተመልሶ ተመላልሶ በህይወት ውስጥ እንደ እንከን እንደ መሰናክል ሊጥልህ ሲሞክር ታየዋለህ። ያስገባኸው በደህና ጊዜ ልምድ ማለት ነው። ሲታገልህ ታየዋለህ። ረተኛል ልምድ እንትን ይላላ። ያንን ቀስቃሹን ሲያገኝ ተመልሶ ይገለበጣል፣ ይመጣል። Challenge ነው። አንድ ሱስ ውስጥ ተዘፍቆ ረጅም ዓመት የቆየ ሰው በጣም ካልተጠነቀቀ constantly ይፈትነዋል። ሲደብረው፣ ሲናደድ፣ life ላይ ፈተና ሲመጣበት ወደዛ ግባ ግባ የሚለው የሚታገለው መንፈስ አለ። እንደማያውቀው ሰውዬ አይደለም። ረተኛል። ስለዚህ I wish ባላውቀው ከምለው ነገር ውስጥ አንዱ ነው። ወይም ደግሞ የሚቆጨኝ ቢገባኝ ኖሮ more ሰላም እንደሚበልጥ፣ more ዝም በማለት ውስጥ፣ more less involve በማድረግ ውስጥ ቢሆን ኖሮ ነው። ግን እንዳልኩት ቅድም ሁሉም experience የህይወታችሁ path የተሻለ ሰው ሊያደርጋችሁ ይችላል። እድሉን ከተጠቀማችሁበት፣ ከገባችሁ ለሌሎች ትተርፋላችሁ ምናምን። So ሁለተኛው ደግሞ money ወይም ገንዘብ አስተሳሰብ መሆኑን አላቅም ነበር። Mindset መሆኑን አላቅም ነበር። ገንዘብ የሚመስለኝ የሆነ ነገር ለፍተህ ተጠግረህ ምናምን ቶሎ የምታገኘው ነገር፣ በቃ የሆነ ሰው ተምሮ ተመርቆ የሆነ ቦታ ከተቀጠረ በቃ ገንዘብ የሚያገኝ ነው የሚመስለኝ። No, doesn't work that way። ገንዘብ mindset ነው። ገንዘብ ከአመለካከት ጋር directly ነው የሚገናኘው። ገንዘብ ከስሜት ጋር directly ነው የሚገናኘው።
ተረድተኸኛል? ገንዘብ ማግኘት አንዳንድ ሰዎች ታውቃለህ፣ ትንሽ ስራ ሰርተው ብዙ ሲያገኙ ታያለህ አይደል? አንዳንድ ሰዎች life ኣቸው struggle ሲያደርጉ የተሻለ ቦታ ሲሆኑ ታገኝ ታያለህ። አንዳንድ ሰዎች ደግሞ ይለፋሉ፣ ይጥራሉ፣ ይሞክራሉ፣ ግን እዛው ነው የምታያቸው፣ ለውጥ የለም። ለምን ብለህ ስታስተውል ገንዘብ mindset መሆኑን አናውቅም። ገንዘብ የሚመስለን የሆነ ስራ ሰራለህ፣ የሆነ ነገር ታገኛለህ፣ እሷ ላይ ብቻ depend አድርገህ መኖር ነው የሚመስለን፣ አይደለም። Scarcity mindset እና abundance mindset የሚባል ነገር አለ። ለምሳሌ ስለ ገንዘብ ባለን አመለካከት ይሄ ከአስተዳደጋችን ከመጣንበት environment create የምናደርገው ማንነት ነው። ለምሳሌ scarcity mindset ላይ ስትሆን ገንዘብ አጥሮ ሳታገኘው ብርቅ ሆኖብህ ስላደግ ከገንዘቡ ጋር የማይሆን emotional attachment ትመሰርታለህ። ስለዚህ ገንዘቡን እንቅ አድርገህ ነው የምትይዘው፣ አትለቀውም። ግብግብ ያለ መንፈስ ማለት ነው። ተረድተኸኛል? ስለዚህ እንቅ አድርገህ እንዳያመልጥህ ነው የሚያሳሳ። ወይም ደግሞ የጎደሉህን ነገሮች ደግሞ unnecessary ነገሮች በማድረግ ውስጥ ነው እንትን የምትለው። ተረድተኸኛል? በቃ የት የሆነ የሚዘልብህ የሚሄድብህ ይመስላል ከአንተ ተለይቶ። So ይሄ mentality የገንዘብን ትልቁን principle ይጋጭብሃል። Invest የማድረግ፣ የማውጣት፣ ስታገኝ የሆነ ነገር ላይ አውጥተህ ሌላ ነገር የማግኘት። ምክንያቱም ግብግብ የሚል ሰው stagnant ሆኖ ነው የሚቀረው እዛው። ምክንያቱም ከገንዘቡ ጋር የሆነ ያጣው ነገር ስለሆነ ማጣት ስለማይፈልግ account ውስጥ ቀብሮ ቁጭ ማለት ነው የሚፈልገው። ብዙ ሚሊዮኖች ያጡ ሰዎች አሉ በእንደዚህ አይነት ምክንያት። ገንዘቡን እንቅ አድርገው ነው የሚይዙት፣ አይሰሩበትም። ተረድተኸኛል አይደለም? አይለወጡበትም፣ የተሻለ ነገር አያደርጉበትም። Attachment ነው ቢለርጉ so የሰሩትን ቢዝነስ ምጥጥ አድርገው ነው ገንዘቡን እያወጡ save የሚያደርጉት። ከዛ ቢዝነሱ ይሞታል፣ የጀመሯትን ነገር። ተረድተኸኛል? Even ተቀጥረህም ብትሰራ፣ የሰውም ስራ ብትሰራ፣ ምንም ብትሰራ ገንዘብ ታገኘዋለህ። Invest አድርገህ አይደለም ለሆነ ነገር አድርገህ ሰራተኛ ቀጥረህበት አብረው እንትን የሚልበት ሌላ more እንድትሰራበት ነው። ይህን principle የሚከተሉት የገባቸው ሰዎች ግን scarcity mindset ውስጥ ከሆንክና ስለ ገንዘብ ያለ አመለካከት ወረቀቱ ጋር ፍቅር ከያዘ ግን አታወጣውም፣ እሱም የትም አይሄድም፣ እየተያየ እጅ ላይ ያልቃል ማለት ነው። በማይረባ ነገር ትጨርሰዋለህ። ዘንድ እዛው ይሆናል፣ ህይወት struggle ይሆናል። ለምን? ያጣኸው ነገር ስለሆነ አንቀህ መቀመጥ ነው የሚመስልህ ስለ ገንዘብ ያለ አመለካከት። Abundance mindset ያላቸው ሰዎች ግን ካየህ ገንዘብን ሲያገኙት invest ነው የሚያደርጉት። እየጀመሩት ነገር ላይ፣ የሚሰሩት ስራ ላይ ቶሎ በቃ ቶሎ invest ማድረግ ያ ነገር ነው የሚያድገው። ምክንያቱም generosity ይፈልጋል። በነገራችን ገንዘብ እንዲያንቀሳቅሰው የሚፈልግ አካል ይፈልጋል። ተረድተኸኛል አይደለ? መገላበጥ አለበት፣ መቀመጥ አይችልም። Cycle ውስጥ ነው መቀመጥ ያለበት። ተረድተኸኛል? አንተ ግን እዚህ ጋር ቱቦውን ዘግተህ እንዲህ የምታደርግ ከሆነ flow አያደርግም ማለት ነው። ተረድተኸኛል? ስለዚህ አንቀህ ይዘሃል፣ የያዝካትን ይዘሃል። በ inflation አይደለም በችግር ምክንያት በአጋጣሚ አደጋ ትጨርሳታለህ። By the way ትታመማለህ፣ ኑሮ ውድነቱ ይጨርስብሃል፣ ብሩን ትበለዋለህ፣ ያልቃል፣ ዜሮ። So ይሄ ራሱ mindset እንደሆነ ገባኝ። ሌላው ደግሞ ገንዘብ አይገባኝም ብሎ የማሰብ mentality አለ። በቃ ይሄ ትልቅ ነገር የመፍራት፣ ቀድሞ ይህን ትልቅ ኃላፊነት፣ ትልቅ challenge፣ ትልቅ ገንዘብ የመመኘት። 100,000 ብር መመኘት እንደ ጦር የሚፈራ ሰው አለ። በጣም ትልቅ ብር ነው የሚመስለው። 100,000 ብር ደግሞ ለአንዳንድ ሰዎች ብታምን አንድ bottle የሚገዙበት ነው፣ ልክም ቢሆንም ባይሆንም። አንተ ተጠግረህ ወሩን ሙሉ፣ 2 ወር ሙሉ፣ 3 ወር ሙሉ ሰርተህ በድፍረት መጠየቅ ትፈራለህ። ለአንዳንድ ሰዎች ደግሞ it's just የምሳቸው ነው። ተረድተኸኛል? Fair አይደለም ማለት። It's mindset, the way they see money. Successful ሰዎችን successful ያልሆኑ ሰዎችን እዩዋቸው፣ ከገንዘብ ጋር ያላቸውን attachment። በጣም ቁንቁን የሚል ያለችውን አንድ ብር ኪሱ አንቆ ምናምን ቁጠባ ምናምን። ቁጠባ ጥሩ ነገር ነው ለኢንቨስትመንት ሲሆን፣ አንቀህ ልታየው አይደለም። ተረድተኸኛል አይደለም? የሚሰሩ ሰዎችና ህይወታቸውን ለውጥ የሚያመጡ ሰዎችን እያቸው፣ invest ማድረግ አይፈሩም። Risk የሌለው ነገር አያሳድግህም አይደል? ተከባብሬ ልኑር ካልክ አትለወጥም፣ አይለውጥህም። የያዝከውን ይዘህ በቃ ትቀመጣለህ አይደል? So ግዴታ ስለ ገንዘብ አመለካከት መጀመሪያ መቀየር አለበት። ተረዳችሁኝ አይደለም? ገንዘብ ምን እንደሆነ በደንብ መረዳት አለብህ። አለበለዛ የገንዘብ ባሪያ ሆነህ or ደግሞ ገንዘብ እንደ ብርቅ ጠብ እያለልህ ትኖራለህ ማለት ነው። ሰፋ ያለ ነገር ማሰብ አትችልም አይደለም? ገንዘቡን ጋር የማይሆን አይነት ቦንድ ትመሰርትና መታመሚያ፣ መጨነቂያ፣ stress መሆኛ ይሆናል። ሁለተኛ ከምትደሰትበት ከምትጠቀምበት ይልቅ ማለት ነው። አሁን ስለ money እንደዚህ በዚህ በአጭር ልናብራራው አንችልም፣ ግን lately የተረዳሁት ነገር ነው። ሶስተኛውና the most important ብዬ ማስበው ከሶስቱም በላይ የሆነው ነገር ደግሞ emotionally intelligent ብሆን ኖሮ፣ I wish ስለ emotional intelligence ተረድቼ ቢሆን፣ ስሜት እንዴት ይገራል፣ ስሜት እንዴት እኔ ራሱ ሀሳቤ እኔ አለመሆኔን ማወቅ ራሱ፣ ሀሳቤ እኔ አለመሆኔን ባውቅ ኖሮ በልጅነቴ፣ ስሜቴን መግዛት፣ ድርጊቴን ራስን መግዛት፣ ራስን control ማድረግ፣ ረተኛ ላለም aware መሆን፣ action ኔን ማየት መቻል፣ እነዚህ ነገሮችን ምንም የማውቀው ታሪክ የለም። አብዛኛው ወጣት አያውቅም። ግን ብታውቅ ኖሮ ለምሳሌ I remember ድሮ ጸሎት ስጸልይ ቤተክርስቲያን፣ ይህን ነገር ተናግሬ ይሆን አላውቅም። መጥፎ መጥፎ ሀሳብ ይመጣል። ድሮ ነው የዛሬ 7-8 ዓመት።
መጥፎ መጥፎ ሀሳብ ይመጣል ማለት በቃ distract ትሆናለህ፣ ወሬ ታያለህ፣ ሌላ ሀሳብ፣ ምሳ የምትበላው ትዝ ይልሃል፣ or ቤት ገብተህ የረሳኸው ዕቃ ምናምን ይረብሻል ጸሎት ስትጸልይ። እና ምንድን ነኝ እላለሁ። በቃ ራሴን በጣም ነው የምጠላው። ምንድን ነኝ ይሄ ሁሉ ሰው በቃ እኔ ምንም በቃ ለቤተ ክርስቲያን መሆን ሰው አይደለሁም። የምሬን ነው የምላችሁ፣ ከራሴ ጋር ማድረጉ conversation ነው። ምንድን ነው የነካኝ? እኔ ሰው ዞር ስል እዚህ ጋር ውዳሴ ማርያሙን ይዞ ያነባል፣ ዞር ስትል የሚሰግድ አለ፣ ዞር ስትል እያለቀሰ የሚጸልይ አለ። እኔ ለምዶ focus ማላረገው ምንድን ነው የሚከብደኝ? በጣም ነበረ የምለው እና ቤተክርስቲያን ሁሉ መሄድ እስኪከብደኝ ድረስ ረድተኛል። በእርግጥ የምትውልበት ቦታ የምታስባቸው ነገሮች impact ሊያደርጉ ይችላሉ ሀሳብ። ከዛ በዘለለ ግን ዲያቆን ሄኖክ ኃይሌ ሲያስተምር የምንሰማሁት ስትጸልዩ ምን ስትሉ የሚፈትናችሁ እናንተ አይደላችሁም፣ ያንን የማይፈልገው አካል ነው። ስለዚህ ዞር በል እያላችሁ ጸሎታችሁን መቀጠል አለባችሁ የሚል ነገር ስሰማ፣ ከዛ ቀጥሎም ደግሞ ማንበብ ስጀምር ስረዳ ሀሳብ ለካ እኛ አይደለንም። ሀሳብ ከ experience ኣችን፣ ከውሏችን፣ ከምናችን cross የሚያደርገን ነገር ነው። ተረድተኸኛል? ስለዚህ ሀሳብ ሁሉ እኔ ነኝ ብለህ የምታምን ከሆነ ሀሳብን እንደፈለክ manipulate ማድረግ አትችልም ወይ control ማድረግ አትችልም ማለት ነው። ተረድተኸኛል? አንተ ራስህ ነህ። So ከእኔ ውጭ የሆኑ ድርጊቶችን የሆነ ቦታ የለመድኳቸው፣ የሆነ ቦታ ያየኋቸው፣ የሆነ ነገር ሊያስለምዱኝ ወይ ሊያሳዩኝ ጥረት እያደረጉ የሆኑ ነገሮችን መረዳት ከሀሳብ ውጭ የሆነ እንድታስብ ያደርጋል። ተረድተኸኛል? እኔ ብሎ define አለማድረግ ማለት ነው። እኔ ነኝ ብሎ define አለማድረግ። So የመጀመሪያው ስለ ሀሳብ የተረዳሁት ነገር ነው። ሌላው ደግሞ ራሴን ባይ ኖሮ ብዬ አስባለሁ። Self awareness ቢኖረኝ ኖሮ፣ action ን ማየት ብችል ኖሮ፣ በጣም ድፍን ነህ አይደለም? ስታፈቅር ድፍን ነህ፣ ስትጠጣ ድፍን ነህ፣ ስትወጣ ድፍን ነህ፣ የምትባለውን አሰማም። ራስን በአንተ በቃ አለቃ ነህ ከሁሉም በላይ ምናምን፣ ምንም ራስን ማየት የለም። Self awareness በቃ ተግባሮችን፣ action ኦችን፣ የሚሰሙን ስሜቶች ለምን እንደተሰሙ፣ ከየት እንደመጡ፣ ማን እንዳመጣቸው ማየት ብችል ኖሮ እንደ ዛሬው። Self awareness ማለት እሱ ነው። Emotional intelligence ላይ ራስን በቃ understand ማድረግ፣ emotion ኦች ከየት ነው የሚመጡት፣ ይህን ነገር እያረኩ ያሉት ከየት ተነስቼ ነው፣ ማን ነው እየገፋኝ ያለው፣ ተረድተኸኛል አይደለም፣ ምን ሳረግ ነበረ የሚል ይሄ ራስን calculation ውስጥ መክተት ማለት ልክ ወጪና ገቢ ሂሳብን እንደምትሰራው ውሎህን፣ ቀንህን፣ ሳምንትህን፣ ትላንትህን እንዴት እንዳሳለፍከው calculate ማድረግ አንችልም ብዙዎቻችን። Late ከሆነ በኋላ ነው ይገባል። ህይወት ከኮረኮመን፣ ካስተማረን፣ ከረገጠን በኋላ ነው ይገባል። በሰዓቱ አይገባህም። ሁለተኛ ላይ እያንዳንዱ ገንዘብ የምታጠፋበት መንገድ፣ ለገንዘብ ያለህ ቦታ፣ ለሰዎች ያለህ ቦታ፣ ራስህን ራሱ አታከብረውም። ለራስህ ያለህ ቦታ ምን እያረኩ ነው የሚል ጭንቅላት ቢኖር ኖሮ አይኖረንም። ብዙ ጊዜ ዝም ብለን እንደ እብድ ነው የምንሄደው። በእርግጥ በሳይንሱም more of logical brain ኣችን ሳይሆን emotional brain ኣችን ነው more activated የሚሆነው በዛ እድሜ ላይ፣ ወይም subconscious mind ኣችን ነው more የሚሰራው። Logical brain ኣችን ወይም conscious brain ኣችን እያደገ ነው የሚሄደው እስከ 25 ዓመታችን። ለዛ ነው ሰው በሰለ ምናምን የሚባለው በብዛት የሆነ እድሜ ላይ ሲደርስ። So የእሱ ተጽዕኖ አለብን። ለስሜቶቻችን ተገዢ ነን most of time። ግን ተምረን ቢሆን፣ የሚያስረዳን ሰው ቢኖር ኖሮ፣ or ደግሞ እኛ ራሱ የመስማት ፍቃድ ኖሮን ቢሆን ኖሮ በጣም ብዙ ስስ እንቆጠብ ነበረ። ራስን መግዛት መቻል፣ ማሳለፍ መቻል እንደማይገልህ እርግጠኛ አንድ ነገር የፈለግከው ነገር አለማግኘት የሚገልህ ነው የሚመስልህ አይደለም? በዛ እድሜ ላይ አይደለም? ጫማ መግዛት ካሰብክ የምትሞት ነው የሚመስልህ። እሺ ካላለች የምትፈነዳ ነው የሚመስልህ። ስልክ ካላነሳች በቃ ዓለም ተገልብጦ የሚያድር ነው የሚመስልህ። ምንም አይሆንም። By the way ሲገባ ነገ ይነጋል። የምሬ ነው የምነግርህ። ዛሬ እዚህ ቦታ ላይ ያላችሁ ሰዎች በደንብ ስሙኝ። ነገ ይነጋል፣ አትፈነዳም። ራስህ ነህ power የሰጠኸው ለዛ ስሜት አይደለም። በቃ ዓለም እዛ ጋ የተጣበቀ ስለሚመስልህ ነው። እያጃጃለህ ነው የራስህ ስሜት። You have to be intelligent። ራስ መግዛት ያስፈልጋል። ትክክለኛ ደስታ ያለው እያማረህ እያጓጓህም ቢሆን የማይጠቅም ከሆነ no በማለት ውስጥ ነው። እኔ ኦርቶዶክስ ነኝ። የኦርቶዶክስ ሃይማኖት rule ኦቹ እንግዲህ detail እንኳን ባላቀው no በማለት ላይ የተመሰረቱ ናቸው። አይደለም? ኃጢአትን፣ መጥፎ ነገርን፣ ክፋትን፣ ተንኮልን፣ አይደለም፣ ዝሙትን፣ ሰውን መጉዳትን no በማለት ውስጥ ነው ሰላም የምታገኘው። ተረድተኸኛል? ብዙ የዓለም ፈተናዎችን no በማለት ውስጥ። ታዲያ why not reality ላይስ? ግን ለዚህ ምን ያስፈልጋል? Emotional intelligent መሆን አለብህ። Emotionally tough መሆን አለብህ። ተረድተኸኛል? የሚያምርህ ነገር ሁሉ እንደማይደረግ ማወቅ አለብህ። ደስ የሚል ነገር ሁሉ ያንተ እንዳልሆነ መረዳት አለብህ። ገብቶሃል? ከአንተ እንዳልሆነ። እና እነዚህ ሶስት ነገሮች the most important ነገሮች ናቸው life ኤ ላይ ቢገቡኝ ብዬ ማስባቸው። እግዚአብሔር ይመስገን አስተምረውኝ አውቄያቸው የገቡኝ ያለፍኳቸው ነገሮች አሉ። በቻልኩት አቅም ሌሎችም share እያረኩ ነው ያለሁት። ግን ደግሞ ከኔ በታች ያሉ ወላጆችን ብትሆኑ፣ ልጆች የምታሳድጉ፣ እነዚህ ነገሮች በደንብ እንዲያውቁ ማድረግ አለባችሁ። የምሬን ነው። የጠፋው ጠፍቶ፣ የተሰራው ተሰርቶ፣ የወጣው ገንዘብ ወጥቶ እነዚህ ነገሮች ላይ ሰዎች እንዲሰሩ ማድረግ አለባችሁ እንዲገባቸው። ምክንያቱም አብዛኛውን ጊዜ ካደግክ በኋላ የሚጸጽትህ በልጅነትህ በወጣትነት ያጠፋቸው ጥፋቶች ናቸው፣ መመለስም አትችላቸው። ሁለተኛ ላለም አንዳንድ ሰዎች በሽታ ላይ ይወድቃል። አንዳንድ ሰው እንግዲህ social media ላይ ምታለ አይኑ ጠፍቶ አይደል?
በምን ምክንያት? ስሜት እኮ መከተል ነው። መጠጣት፣ እንደዚህ ማለት፣ ሆይ ሆይ ማለት፣ ሌሊት መግባት፣ በ group መደባደብ ምናምን። አሁን ተመልሰህ የሰውዬ የሆነ 40 ዓመት ሲደርስ ብታይ ምን ሆኜ ነው እኮ ነው የሚለው አይደል? ምንድን ነው የነካኝ ግን ነው የሚለው። ግን of course እኔም እኮ እዛ ውስጥ ነበርኩ። የሆነ ደስታ ይመስልሃል፣ በቃ ይህን የተለየ ዓለም ይመስልሃል። በቃ ያን በማባረር ውስጥ የሆነ የማይጨበጥ ህልም በመሮጥ ውስጥ የሆነ ደስታ ያለ ይመስላል። እና አሁንም ይፈትናል። By the way ይህን ስል በቃ clear ምናምን okay እያልኩ አይደለም። To this day pleasure ፈታኝ ነገር፣ brain ኣችን የሚከተለው ዶፓሚን ስለሆነ ያ እነዚህ ነገሮች ደግሞ ወደድንም ጠላም ዶፓሚን ይሰጣሉ። ድብቁ የአእምሯችን ክፍል ደግሞ ነገርየው ልክነትና ልክ አለመሆን አይደለም ያሳስበው፣ ምን ያህል ደስታ ይሰጣል የሚለው ነው። ስለዚህ obviously ይፈትነናል። Obviously even ይህን ቪዲዮ አይተህ ስትጨርስ ሀሳብና ፍላጎት ይፈትናል እኮ፣ ምንም አውቃለሁ። ግን at least የመጀመሪያው step aware መሆኑ፣ መንቃት። Okay እየተፈተንኩ ነው። Okay ዋጋ ያስከፍለኛል፣ ነገ ከጓደኞቼ በታች ያደርገኛል፣ ነገ በምጓዘው በምመኘው ህይወት ያስቀረኛል፣ ለማይረባ ደስታ ብዙ ነገር ይቀጥፍብኛል ማለት አለባችሁ ብዬ አስባለሁ። እንግዲህ hopefully የተሰማኝን ስሜት ነው share ያረኳችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። እወዳችኋለሁ። መልካም ጊዜ።